ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የጤናው በቤቶ ፕሮግራማችን ተጀምሯል። ለዛሬ የሚኖረን ርዕሰ ጉዳይ የእርግዝና የመጀመሪያዎቹ ወራትን የተመለከተ ይሆናል። ይህ ወር እንግዲህ እንደሚታወቀው የጤናማ እናትነት ወር በመባል ይታወቃል። ይህንን በማስመልከት ነው ይህንን ውይይት ያዘጋጀ ነው። እዚህ ስቱዲዮአችን ባለሙያዎችን ጋብዘናል። ሁለት ባለሙያዎችን፣ ዶክተር አየለ ተሾመ የማህጸንና ጽንስ ሐኪም ናቸው። እንዲሁም አቶ ስንታየሁ አበበ በፌዴራል ጤና ጥበቃ የእናቶችና የወጣቶች ጤና ቡድን አስተባባሪ። ሁለቱ እንግዶቻችን እዚህ የምናነሳቸውን ሀሳቦች ያው ለመመለስ እዚህ ተገኝተዋል። በእናንተ በተመልካቾች ስም አመሰግናለሁ። በማወያየት አብራችሁ የምቆየው እመቤት ደመቀ ነኝ። እስከ 10 ሰዓት በሚኖረን ቆይታ በዚህ በእርግዝና የመጀመሪያዎቹ ወራት ዙሪያ በሚነሱ ሀሳቦች ጥያቄዎች ካሏችሁ 0115 53 81 37 የስልክ መስመራችንን እንዲሁም 800 አጭር የጽሁፍ መልእክት በመላክ ጥያቄዎች መጠየቅ ትችላላችሁ። እንግዲህ በቀዳሚነት የምናነሳው ጥያቄ ጤናማ እናትነት ማለት ምን ማለት ነው የሚለው ይሆናል። አቶ ስንታየሁ።
እሺ፣ አመሰግናለሁ። ጤናማ እናትነት ማለት እንግዲህ ለእናቶች የሚደረግ እርግዝናቸው እና ወሊድ ጤናማ እንዲሆን የሚደረግ እንክብካቤ ማለት ነው። በእርግዝና ወቅት እና በወሊድ ወቅት የሚደረግ እንክብካቤ ማለት ነው።
በተለይም ከዚህ አሁን እየተከበረ ያለው ይህ ወር የጤናማ እናትነት ወር በሚል ነውና ከሱ ጋር ተያይዞ እስኪ ምን ምን ነገሮች አሉት?
እንግዲህ በዚህ በ2009 ለ11ኛ ጊዜ ነው የምናከብረው የጤናማ እናትነት ወርን። እንደሚታወቀው በየዓመቱ በጥር ወር የጤናማ እናትነት ወር ተብሎ ይከበራል በሀገራችን። እስከ ጤና ተቋም ድረስ እስከ ማህበረሰቡ ድረስ ነው በዓሉ የሚከበረው። የዚህ ዓመት ዋናው መሪ ቃሉ ርህራሄ እና አክብሮት የተሞላበት የጤና አገልግሎት ለጤናማ እናትነት በሚል መሪ ቃል ነው። ዋና ዓላማው እንግዲህ በስሩ ቅድም ያነሳሻቸው አንደኛ የሚሰጠው እንክብካቤ በተለይ እርግዝናና ወሊድን ጤናማ እንዲሆን ለማድረግ የሚሰጣቸው እንክብካቤ ለእናቶች አክብሮት የተሞላበት እንዲሁም ጥንቃቄና ርህራሄ በተሞላበት መልኩ ነው አገልግሎቱ መሰጠት ያለበት። እሱ አንዱ በጤና ባለሙያዎችም እንደገና ደግሞ ለማህበረሰቡም ልናስገነዝበው ያሰብነው አንዱ ዋና ዓላማ ነው። ሁለተኛው በተለይ በሀገራችን የቅድመ ወሊድ አገልግሎት በተለይ የመጀመሪያ ቅድመ ወሊድ አገልግሎታቸው አሁን እንደ ሀገር 100% ደርሷል። ስለዚህ በብዛት እናቶቹ ወደ ጤና ተቋም እየመጡ ነው ማለት ነው። ነገር ግን የሚመጡበት ሰዓት ዘግይቶ ነው። ያ ደግሞ ትክክል አይደለም። ስለዚህ ከ16 ሳምንት በፊት ወይም ከ4 ወር በፊት የመጀመሪያ የእርግዝና ክትትላቸው መጀመር አለባቸው። ሰው እነዚህ ሁለቱ ነገሮች ላይ ትኩረት አድርገን ህብረተሰቡንም ጤና ባለሙያውንም በየደረጃው በማስገንዘብ የአገልግሎቱ ተጠቃሚ እንዲሆኑ እናቶቻችን ለማድረግ ነው ማለት ነው።
እንግዲህ እኛም በጤናው በቤቶ ፕሮግራማችን ያው የመጀመሪያዎቹ የእርግዝና ወራት ላይ ትኩረት በማድረግ ነው ለዛሬ ውይይት ማድረግ የፈለግነውና እስኪ መጀመሪያ ወደ እርግዝና ክትትል ከመግባታችን በፊት አቅዶ ማርገዝ ያለው ጠቀሜታ ምንድን ነው ዶክተር?
እሺ መልካም። እንግዲህ ያው አቅዶ ማርገዝ ማለት አንድ እናት እንግዲህ ወደ እርግዝና ወሊድና የድህረ ወሊድ ጊዜ በምትገባበት ጊዜ ከወትሮው ከነበረው የዕለት ተዕለት አካላዊ፣ ስነ ልቦናዊና ሌሎችም እንዲሁ ሁኔታዎች በተወሰነ መልኩ ወደ ሌላ ምዕራፍ የምትሄድበት ነው። በዚህም እንግዲህ እርግዝና ሲረገዝ በተለይ በተወሰነ መልኩ የተወሰነ risk ተሸክማ ልጅን ለማግኘት ስትል ልክ አንድ ሰው በመኪና የሆነ ቦታ ሲጓጓዝ የተወሰነ risk እንደሚወስደው ሁሉ እርግዝናም በዚህ ሂደት ውስጥ የተወሰነ risk የምትወስድበት ነው። ስለዚህ ለዛ የሚሆን አካላዊ ዝግጅት ያስፈልጋታል። አካላዊ ዝግጅት ስንል ጤናዋ ጭምር ማለት ነው። ስለዚህ ከዚህ በፊት ምናልባት እሷ የማታውቀው ወይንም ደግሞ ምልክት ሲያሳይ የነበረ የጤና ችግር ሊኖራት ይችላል። ወይም ደግሞ በሐኪም ተመርምሮ የታወቀ የጤና ችግር ሊኖራት ይችላል። እንዲሁም ደግሞ ስነ ልቦናዊ ዝግጅቷስ ለእርግዝናና ለወሊድ ምን ያክል ነው? ይህንን ተያይዞ የሚመጣው የተወሰነ ቢሆን የ economical ጥያቄ አለውና ያንን በሚመልስ ሁኔታ በእሷና በምታረግዘው ጽንስ ላይ ችግር በማይፈጥር መልኩ ዝግጅት አድርጋ ከባለሙያዎች ጋር ተነጋግራ የምትገባበት ሂደት ነው። ስለዚህ አቅዶ ማርገዝ እነኚህ ሁሉ ጠቀሜታዎች አሉት ማለት ነው።
እንግዲህ አቅዶ ከማርገዝ በኋላ በቀጥታ ያው አንዲት ሴት ወደ እርግዝና ልትሄድ ትችላለች እና አንዲት ሴት ማርገዟን የምታውቅባቸው ምልክቶች ምን ምን ናቸው?
እንግዲህ እርግዝናን የሚያመላክቱ በጣም በርካታ ምልክቶች አሉ። 100% ይሄ ስለታየ እርግዝና ነው ማለት የማይቻልባቸውና 100%ም ደግሞ ይሄ ከታየ እርግዝና ነው የሚባልባቸው ደረጃ ድረስ። የመጀመሪያው ያው ሁሉም ህብረተሰቡ እንደሚያውቀው የወር አበባ በጊዜው በሚጠበቀው ጊዜ መቅረት ነው። እንግዲህ የወር አበባ ስለቀረ ሁልጊዜ እርግዝና ነው ማለት አይደለም። ስለዚህ የወር አበባ መቅረት አንዱ ምልክት ነው። ሌሎች ደግሞ በእርግዝና ለውጡ ምክንያት የሚታዩ በርካታ ምልክቶች በእሷ በኩል ሊታይ ይችላል። ለምሳሌ ማቅለሽለሽ ስሜት፣ ትውከት ሊታይ ይችላል። በእነኚህ በንጥረ ነገር ወይ ሆርሞን change ኦች የሚመጡ በጡት አካባቢ የሚታዩ ምልክቶች አሉ። ጊዜውን እየጠበቀ ሲሄድ ደግሞ አካላዊ ለውጥም ይታያል። ይሄ ማለት የማህፀን እድገትን ተከትሎ የሚመጡ ነገሮች ይታያሉ። በመጨረሻ በምርመራ አገልግሎት የሽንት ወይም የደም ምርመራ በማድረግ እርግዝናን የሚያመላክተው ንጥረ ነገር በምርመራ ይገኛል። ከዛም ቀጥሎ ደግሞ በአልትራሳውንድ ጽንሱ በሆዷ መኖሩ ይረጋገጣል ማለት ነው። እና ስለዚህ የመጀመሪያዎቹ ምልክቶች ያው 100% እርግዝናን ያመላክታሉ። በተለይ በመውለጃ እድሜ ክልል ውስጥ ያለች አንድ እናት እነኚህ ምልክቶች ማየት ከጀመረች ወደ እርግዝና የማመላከት እድሉ በጣም እየሰፋ ነው። ግን 100% ማለት አይደለም። የሚረጋገጠው ደግሞ ቅድም ባልኳቸው የምርመራ አገልግሎቶች ነው ማለት ነው። ስለዚህ እነኚህ ናቸው ምልክቶች።
ቀደም ሲል አቶ ስንታየው አንዲት እናት ወደ ጤና ተቋም መሄድ ያለባት ለቅድመ ወሊድ ክትትል በዚህ ጊዜ ነው የሚል ጊዜ ጠቅሰዋል። 14 ሳምንት ካልተሳሳትኩ 16 ሳምንት። አንዲት ሴት ከ16 ሳምንት በኋላ ብትሄድ ምንድን ነው ያለው ችግር? ማለት በዚህ ጊዜ ብሎ ማስቀመጥ ውስጥ ለምንድን ነው የተፈለገበት ምክንያት?
ይህም በተመለከተ አንድ እናት በእርግጥ ወደ ሕክምና ተቋም መሄድ ያለባት ቅድም ባልኩት መልኩ በተለይ ዝግጅቷን ለማየት ቅድመ ወሊድ ማቀዳ ብትሄድ ጥሩ ነበር። ያ ካልሆነ እርግዝና በጠረጠረችበት በማንኛውም ወቅት በአስቸኳይ መሄድ አለባት። በተለይ በተለይ ደግሞ ቶሎ መሆን አለበት። ከ3 ከ4 ወር በፊት መሄድ ያለባት ዋነኛው ምክንያት በተለይ በእርግዝና ምክንያት እርግዝናው በጽንሷ ውስጥ እያለ፣ በጽንስ እድገት ላይ እያለ፣ በተለይ የጽንሱ የሰውነት አካላት እየተሰሩ ባሉበት ወቅት፣ ይሄ እንግዲህ የመጀመሪያዎቹ 3 ወራት ውስጥ ነው የሚያልቀውና በዚህ ጊዜ ውስጥ እሷ ሳታውቅ የምትወስዳቸው የተለያዩ አይነት መድኃኒቶች ወይም ደግሞ የምርመራ አገልግሎት ለተለያየ ችግር የምታደርጋቸው የጨረር መጋለጥ እናም ሌሎች ነገሮች በመከሰታቸው ምክንያት በጽንስ እድገቱና አጠቃላይ አካላዊ አፈጣጠሩ ላይ ችግር ሊፈጠር ይችላል። ስለዚህ ቀድሞ መሄድ እነኝህን በጣም በርካታ ጥቅም አለው። ከዛ ባሻገር የተፈጠረው ጽንስስ ጤናውን ይመስላል የሚለውን ነገር ለማየትም ይጠቅማል። እንዲሁም ደግሞ የራሷንም ጤና ደግሞ ለዚህ እርግዝና ምን ያክል ዝግጁ ናት፣ በተለይ አካላዊ የሆኑ የጤና ችግሮች ካሉባትና እርግዝናው መቀጠል ከሌለበት መወሰን ያለበት ቀድሞ ነው። ምክንያቱም እርግዝናው በገፋ ቁጥር የእሷ የሰውነት አጠቃላይ የአሰራር ስርዓቱ ይህን ጽንስና የእሷን ደግሞ ለእሷ የሚያስፈልጋትን ምግብ ንጥረ ከማቅረብ አንጻር የሚያዛባትና ለእሷ ጤና አደጋ የሚፈጥር ከሆነ ቀድሞ መወሰን አለበት። በተለይ በተለይ ደግሞ የጽንስ ማቋረጥ አገልግሎት መሰጠት ካለበት በእናትየዋ ጤና ላይ ከፍተኛ ጉዳት ወይንም ሌሎች ችግሮች ሳይፈጥር በቀላሉ ሊፈጸም የሚችለው ጽንሱ ቶሎ የእርግዝና እድሜው ሳይጨምር በፊት በተለይ በመጀመሪያዎቹ 3 ወራት ውስጥ ሲሆን ነው ማለት ነው። እና እነኚህ ሁሉ በርካታ ጥቅሞች ያሉት ቀድሞ መሄድ ወደ ጤና ተቋም ማለት ነው።
በእርግዝና የመጀመሪያዎቹ ወራቶች አንዲት እናት ማድረግ ያለባት ጥንቃቄዎች ምን ምን ናቸው?
እንግዲህ ማርገዟን ካወቀች አንድ እናት ባሉት የመጀመሪያዎቹ ወራት ውስጥ በተለይ በእሷ በኩል የሚጠበቁት ጥንቃቄዎች የሚሰሟትን ስሜቶች ወይንም ማንኛውም የጤና እክል በሚያጋጥማት ወቅት ሊወሰዱ የሚሰጧት መድኃኒቶች በሙሉ ወይንም በማንኛውም መልኩ ልትወስዳቸው የምትችላቸውን የሕክምና አይነቶች በሙሉ ያለ ጤና ባለሙያ ምክር ማድረግ የለባትም። እንዳልኩት በጣም በርካታ መድኃኒቶች በጽንስ አፈጣጠር ላይ እና እድገት ላይ ከፍተኛ ችግር የሚያመጡ አሉና እነኚህ መድኃኒቶች ለጽንስ አደጋ አለማምጣታቸው ከተረጋገጠ በኋላ ነው መወሰድ ያለበት። ይሄ ነው። ከዛም ባለፈ ከመድኃኒቶቹ ባለፈ ለምርመራ አገልግሎት የሚደረጉትም እነኚህ በተለይ የጨረር ንክኪ ያላቸው የምርመራ አይነቶች ከአልትራሳውንድ በስተቀር ያሉት ጥንቃቄ ተደርጎባቸው በባለሙያ ጥቅማቸው ከጉዳታቸው ማመዘኑ ተረጋግጦ በባለሙያ እስካልተፈቀደ ድረስ እነኚህ መደረግ የለባቸው። ምክንያቱም የጨረር መጠኑና ጊዜውን ጠብቆ የሚፈጠሩ ችግሮች ስላሉ ይሄ ነው። ከዛ ባሻገር በአጠቃላይ
ዶክተር እዚህ ላይ ሀሳቦትን አንዴ ያዝ ያርጉልንና አንድ ተመልካች መስመር ላይ ያሉ ይመስለኛል። ሄሎ ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ። ደረጀ ነኝ ከሻኪሶ።
ድምፁ አይሰማንም። ትንሽ ድምፅውን ይጨምሩልን።
ደረጀ ነኝ ከሻኪሶ።
እሺ ሰምተናል። ጥያቄውን ይቀጥሉ።
ጥያቄ ላይ ለመጠየቅ ነው። ዶክተሩን ነው የምጠይቀው እኔ እንኳን።
እሺ እሺ።
ቅድመ ምርመራ ማለት አንድ ሴት ማርገዟ በፊት ያሉ ቅድመ ምርመራዎች ለምሳሌ የጉበት፣ የስኳር፣ የምናምን አይነት ነገሮችን በ vaccination በሱ መከላከል ይቻላል። እነዚህንና እነዚህን የመሳሰሉ ከዘር የሚወረሱ አሉ አይደለ? እነሱን መከላከል ይቻላል ወይ ከመረገዙ በፊት ማለት ነው። አንደኛው እሱ ነው። ሁለተኛው ደግሞ አመጋገብ ከወሊድ በፊት ያለው አንድ ልጅ እዚህ አይነት ልጅ ለመውለድ ፈልጋለሁ ተብሎ በሳይንስ ነው በአመጋገብ ይሄንን ብመግበው ይሄንን ብመግበው እንደዚህ አይነት ነገር አገኛለሁ። ሁለተኛው ነው። በወር አበባ ጊዜ ባለው ቀን ውስጥ ለምሳሌ አሁን አዲስ ጥናት አለ። አንድ ሴት በየትኛውም ሰዓት ላይ ማርገዝ ትችላለች የሚባል ነገር።
እሺ፣ ትንሽ ድምጽ ይጨምሩልናል።
እሺ፣ ማለት አንድ ሴት በወር አበባ በሚመጣበት ጊዜ ማለት ነው ባለው gap ውስጥ በተወሰነ danger ቀን የሚባል ነገር አለ። እሱ አሁን ተሽሮ በየትኛውም ሰዓት ማርገዝ ትችላለች የሚል ነገር ስለሰማሁ ነው። ምን ያህል እርግጠኛ ነው እሱ የሚለው ነገር ነው። ከሆነስ ደግሞ የተቀየሩ ነገሮች ካሉ እሱ ላይ ማብራሪያ ቢሰጥ ማለት ነው።
እሺ።
ሌላ አንድ ሴት abortion ስታረግ ማለት ነው አመት ውስጥ ወይ ደግሞ በምን ያህል ጊዜ ውስጥ በአመት ውስጥ ምን ያህል ጊዜ ለምሳሌ አንድ አራት ጊዜ ያደረገች abortion ያደረገች ሴት የመውለድ እንትኗ ይቀንሳል የሚባል ነገር አለ።
ሄሎ።
መሀንነትስ እንዴት ሊከሰት ይችላል?
እሺ።
መሀንነት።
እሺ፣ አመሰግናለሁ። ጨርሻለሁ።
ምናልባት ተጨማሪ ጥያቄ ይኖራል ዶክተር፣ ግልጽ ያልሆነ ነገር ካለ። እሺ፣ እናመሰግናለን። ምላሹን ይከታተሉ። ቀደም ሲል የጀመርነው እያብራሩት ያሉት ሀሳብ ነበረ። በእርግዝና የመጀመሪያዎቹ ወራት ሊደረጉ የሚገባቸው ጥንቃቄዎች፣ እነሱን እንጨርስና ወደ ተመልካቻችን ጥያቄ እንመጣለን።
እሺ፣ ጥሩ። ስለዚህ የመጀመሪያው ቅድም እንዳልኩት የሚወሰዱ መድኃኒቶችና የሕክምና አገልግሎቶች ላይ ከጤና ባለሙያ ጋር በመወያየት ለጽንሱ አደጋ አለመፍጠራቸው ሲረጋገጥ ነው። ከዛ ባሻገር ግን በርካታ መደረግ ያለባቸው ጥንቃቄዎች አሉ። የመጀመሪያው ቅድም አሁን ጠያቂያችንም እንዳነሱት የአመጋገብ ስርዓታችን ለጽንሱ እድገት በሚበጅ መልኩ ምናልባት የአመጋገብ ስርዓታቸው ከዚህ በፊት በጣም ጥሩ ያልሆኑ እናቶች ካሉ ማስተካከል ያለባቸው ጊዜ ነው። በዚህም በተለይ ከሁሉም የምግብ አይነቶች በተቀላቀለ መልኩ አትክልቶች፣ የወተትና ወተት ውጤቶችን ከስጋም፣ ስለዚህ በሁሉም የምግብ አይነቶች ላይ በማቀላቀል ለጽንስ እድገት በሚመች መልኩ ለእነሱም አካላዊ እና ሌሎች ጤና በሚመች መልኩ ማድረግ አለባቸው ማለት ነው። ይሄ አንድ ነው። ከዛ ባለፈ በዚህ ወቅት ውስጥ የሚተላለፉ በተለይ የአባላዘር በሽታዎች ካሉ ወደ ጽንስ በመተላለፍ ከፍተኛ ጉዳት የሚያደርሱበትም ወቅት ነው በዚህ ወቅትና ስለዚህ በተለይ ለአባላዘር በሽታ መተላለፍ የሚያጋልጡ ማንኛውም ወሲባዊ ባህሪዎች ካሉ ያንን የምንጠነቀቅበትና አስገዳጅ ነገሮችም ካሉ ምናልባት የመከላከያ መንገዶችን የምንጠቀምበት ጊዜ ነው ማለት ነው። ይሄ ነው እና ከዛ ባለፈ እንግዲህ ተጨማሪ ነገሮቹ ያው በባለሙያው በኩል የሚተገበሩ ይሆናል ማለት ነው። በባለሙያው በኩል የሚደረግላቸው የምክር አገልግሎት፣ ሌሎችም ደግሞ የሕክምና አገልግሎቶች አሉ። እነሱም በሂደት እናያቸዋለን። ግን በእነሱ በኩል ቢያንስ እነኚህ ነገሮች ሊጠነቀቁና ሊተገብሩ ይገባል።
የተመልካቻችን ጥያቄዎች አሉ። አንድ አራት ጥያቄዎችን አንስቷል እና እሱን ብናየው
ጥሩ። እንግዲህ የመጀመሪያው ጥያቄ ከቅድመ ምርመራ ጋር በተያያዘ ነው። ከቅድመ እርግዝና ጋር በተያያዙ ምርመራዎች ላይ የተያዙት ነገሮች ናቸው። ይሄ በጣም አስፈላጊውና አብዛኞቹንም በእናት ወይ በጽንስ ላይ የጤና ችግር ሊፈጥሩ የሚችሉ ነገሮችን ልንከላከልበት የምንችለው ወቅት ነው የቅድመ እርግዝና ምርመራና ዝግጅት ማለት ነው። እና በተለይ አድማጫችንም እንዳነሳው እናትየዋ ውስጥ ያለ የኢንፌክሽን አይነት መታከም ካለበት ይታከማል። በእርግዝና ወቅት ይህ ኢንፌክሽን በእሷ ውስጥ ካለ ወደ ጽንሱ ተተላልፎ ብዙ ችግሮች የሚፈጥሩ የኢንፌክሽን አይነቶች ስላሉ፣ አንዳንድ ኢንፌክሽኖች ደግሞ በእርግዝና ወቅት ምናልባት ከተከሰቱ እነኚህ ኢንፌክሽኖች በጽንስና በእሷም ጤና ላይ ችግር ስለሚፈጥሩ ቀድሞ የክትባት አገልግሎት ማግኘት አለባቸው። እነኚህ የክትባት አገልግሎቶች በእርግዝና ወቅት ቢሰጡ ኖሮ ለጽንሱ ጤንነት የማይመከሩ ወይም አደጋ የሚፈጥሩ ስለሆኑ በእርግዝና ወቅት ልንሰጣቸው ስለማንችል እና ይሄ ነው። ከዛም ባለፈ በርካታ የጤና ችግሮች አሉ። እንዳልኩሽ እሷ ያላወቀችው የልብ ችግር ሊኖራት ይችላል። እሷ ያላወቀችው የጉበት ኢንፌክሽን ሊኖር ይችላል። ስለዚህ እነኚህ ነገሮች በዚህ አጋጣሚ ምርመራ ተደርጎ ለእርግዝናው ያላትን አጠቃላይ አካላዊ፣ ስነ ልቦናና ኢኮኖሚያዊ ዝግጅት በሙሉ ተዘጋጅቶ የሚገባበትና የእርግዝና ወቅት የወሊድና የድህረ ወሊድ ጊዜው ደግሞ ሰላማዊ በሆነ መልኩ በእሷ ጤና ችግር ላይ በጽንሱ ጤና ችግር ላይም ችግር አለመፍጠሩ ተረጋግጦ ማሳለፍ አለባት ይህን ወቅት ማለት ነው። እና አድማጫችን ያነሱ ጥያቄ በጣም ትክክል ነው ማለት ነው። በዛ መልኩ ብናየው።
እዚች ጋ አንድ ሌላ ተጨማሪ ጥያቄ ማንሳት ፈለግኩኝ። በተለይም አቶ ስንታየው እንዲመልሱልኝ የምፈልገው እናቶች አሁን የቅድመ እርግዝና ምርመራ የማድረግ ባህላቸው ምን ያህል ዳብሯል? ብዙ ጊዜ እናንተ እንደዚህ አይነት ጥናቶችን ትሰራላችሁ እና በሀገር አቀፍ ደረጃ ያለው መረጃ እናንተ ጋር ስላለ ምን ያህል እየዳበረ ነው? ምን ያህልስ ያውቁታል?
እንግዲህ በሀገራችን በጣም የቅድመ ወሊድ የእርግዝና ክትትል ማድረግ ላይ ትልቅ ችግር አለ። ቅድም እንዳልኩሽ መምጣቱ ላይ ችግር የለም። አሁን ዘግይተውም ቢሆን እናቶች ይመጣሉ። ስለዚህ የመጀመሪያ የእርግዝና ክትትላቸው ወይም first antenatal care የምንለው ማለት ነው፣ አሁን ሁሉም እናቶች እያገኙ ነው ማለት ይቻላል። አሁን በደረሰን መረጃ ማለት ነው፣ የጤና ስርዓት መረጃው እንደሚያመጣው በየ5 ዓመቱ እንግዲህ የጤናና ጤና ነክ የጤናና የስነ ህዝብ ጥናት ይደረጋል። እሱ እንግዲህ 2011 ላይ የሚያሳየው በተገቢው ጊዜ አገልግሎቱን የሚጀምሩ፣ ቅድም ካልኩሽ ከ16 ሳምንት በፊት የሚጀምሩ እናቶች ቁጥር 18% ብቻ ነው። ስለዚህ አብዛኞቹ እናቶች የእርግዝና ክትትላቸውን የሚያደርጉት ዘግይተው ነው ማለት ነው።
የእርግዝና ክትትል እኔ እያልኩ ያለሁት የእርግዝና ክትትል ብቻ ሳይሆን ከእርግዝና በፊት ቀድመው እናቶች ምን ያህል ጤናቸውን check ያደርጋሉ፣ ይታያሉ?
እሱ በጣም ዝቅተኛ ነው። እንደ ሀገር በዛ ይሄ መረጃ አይመጣልንም፣ ግን የተለያዩ ጥናቶች የሚያሳዩት እኛ ሀገር በአጠቃላይ እናቶች ብቻ አይደሉም፣ አብዛኛው ህብረተሰብ የጤና ክትትል አያደርግም። ለክትትል ብሎ አይመጣም። ያው እንደምናውቀው ሲያመን ወይ ደግሞ የሆነ ነገር ችግር ሲፈጠርብን ነው ወደ ጤና ተቋም የምንመጣውና እሱ ላይ ብዙ የዳበረ እንትን የለንም
መረጃው የለንም። አንድ ተመልካች የስልክ መስመር ላይ ያሉ ይመስለኛል። ሄሎ።
ሄሎ፣
ጤና ይስጥልን።
ጤና ይስጥልን።
ማን እንበል?
አበባ ነኝ ከዚህ ከአዲስ አበባ።
እሺ፣ ጥያቄውን መቀጠል ይችላሉ።
እሺ። አይ ከዚህ በፊት አሁን በቅርቡ ጊዜ ሁለት ጊዜ እርግዝና አጋጥሞኝ ነበር።
አቤት።
ይሰማል?
አልተሰማንም።
እርግዝና አጋጥሞኝ እና ሁለቴ ውርጃ አጋጠመኝ፣ 2 ወር ሳይሞላ ማለት ነው።
እሺ።
እና በግራ ጎኔ ነው የሚያመኝ እስከ ፊኛ አካባቢ።
ብዙ ሕክምና ሄድኩኝ፣ ግን ምንም የለብሽም ነው የሚሉኝ። ለምንድን ነው ታዲያ እንደዚህ እርግዝናው መውረድ የሚያጋጥመኝ ስላቸው ደግሞ ምንም መልስ የላቸውም። እና አንዳንዴም ብልቴ አካባቢ ያሳክከኛል። ሲያሳክከኝና አሁን እርግዝናው ከተከሰተ በኋላ የመጣ ነገር ማለት ነው፣ ያሳክከኝና ፍርፍር ያለ እንደ ቆሻሻ አይነት ነገር ማለት ነው። ይሰማል?
አዎ፣ እየሰማን
ይወጣል። እና ሕክምና ብዙ ቦታ ሄጃለሁ፣ ግን ያው እንደገና ያዙሮኛል፣ ጭንቅላቴ አካባቢ ያዙሮኛል እና ምንም መፍትሄ አላገኘውም። እና ለምንድን ነው እርግዝናው እንደዚህ የሚከሰተው? መፍትሄ ሴት ሂጄ ነው የማገኘው ለማለት ፈልጌ ነው።
ስለደወሉ እናመሰግናለን። ያው የባለሙያዎቹ ምላሹን ይሰጡታል፣ በቀጥታ ይከታተሉ። ቀደም ሲል ሌላ አድማጫችን የጠየቋቸውም ጥያቄ ስላሉ የመጀመሪያው ጥያቄ ይመስለኛል የተመለሰው። ከዛ በኋላ ያሉት ጥያቄዎች አልተመለሱም። እነሱን እንመልስ።
ጥሩ እሺ። ምናልባት ስንታየው ካነሳው ጋር ትንሽ የምጨምረው ነገር እንደ አገርም ሳይሆን እንደ አደጉም የሚባሉ ሀገሮች ጋር ብንሄድ በአሁኑ ሰዓት አቅደው እርግዝናን የሚቀላቀሉ እናቶች ቁጥር በጣም ትንሽ ናቸው። ሌሎችም ሀገሮች 50% ያክሉ ናቸው አቅደው እርግዝናን የሚያረግዙት ማለት ነው። እና በሁሉም ሀገር ያለ ችግር ነው እንደተባለው ግን በጣም በርካታ ጥያቄዎች አሉ፣ ጠቀሜታዎች አሉት። በዛ መልኩ ቢገባ አድማጫችን ወደ ጠየቁ ጥያቄ ሲሄድ ከአመጋገብ ጋር በተያያዘ ከማርገዝ በፊት ያለ የአመጋገብ ሁኔታ ያለው ጠቀሜታ አለ ወይ የሚለው ነገር እንግዲህ ሳይንሳዊ በሆነው መልኩ ተመጣጣኝ የክብደት መጠን ኖሯት አንድ እናት ወደ እርግዝና ብትገባ በእሷም ጤናና በጽንሱም አጠቃላይ አካላዊ እድገት ላይ በርካታ ጠቀሜታዎች አሉት፣ ሳያንስም ሳይበዛም። እንግዲህ ይህን የምንለው እንግዲህ body mass index የምንለው አለ። እንግዲህ እሱ calculate ተደርጎ ነው ክብደት ለቁመት ተሰርቶ የሚገኝ ነው እና ብዙ ጊዜ ከ18 እስከ 25 ድረስ ሆነው ሲገቡ ያሉ እናቶች በእነሱም የጤና ችግር ላይ ክብደት ከመቀነስ ጋር ወይም ከመጨመር ጋር ተያይዞ የመጣው የጤና ችግር አያጋጥማቸውም። ያው መዘርዘር ይቻላል፣ ብዙ ጊዜ ላለመውሰድ ነው። በጽንሱም ላይም እንዲሁ ክብደት በጣም ከፍተኛ ክብደት ወይም አነስተኛ ክብደት ይዘው ሲገቡ የሚፈጠር፣ አነስተኛ ክብደት ይዘው ሲመጡ የጽንሱም ክብደት የማነስ ሁኔታ ያጋጥማል። ከፍተኛ ክብደትም ይዘው ከገቡ እንደዚሁ የጽንሱ እድገት በጣም ከፍተኛ የመጨመርና እንዲሁም ከእርግዝና ጋር ተያያዥነት ያለው የስኳር ህመም እስከ ማጋጠም ድረስ ማለት ነው። ስለዚህ ቀድሞ ተመጣጣኝ የሆነ የክብደት መጠን ውስጥ መግባቱ የራሱ የሆነ ጠቀሜታ አለው ማለት ነው። ከዚህ ባለፈ ግን ያንን ምንድን ነው በአመጋገብ ሁኔታ የሚያገኙ ሌላ ጠቀሜታ ምናልባት የአድማጫችን ጥያቄ በደንብ ያልሰሟቸው ነገሮች አሉ። ያሰባቸው ጥቅም አለው ተብሎ አንዳንድ ሰዎች ከጾታ ጋር የሚያስቡ አሉ።
እንደዚህ
አይነት እሳቤ ከሆነ ምንም ግንኙነት የለውም። በጽንስ እድገት ላይ ያለው በእሷ ጤና ላይ ማነስና መብዛቱ የሚያመጣው የጤና ችግሮች ናቸው እንጂ ከዚህ ጋር ተያይዞ ምንም ጠቀሜታ እንደሌለው ያው አድማጫችን እንዲገነዘብ ነው። ሶስተኛው ከወር አበባ ጋር ተያይዞ እንግዲህ የማርገዣ ጊዜ የሚባለውን ይመስለኝ የጠየቀውና
አዲስም ነገር ጥያቄ አቅርቦልናል። በፊት ከነበረው የተቀየረ ነገር አለ ወይ የሚል ነገር።
እንግዲህ ምንድነው የአንድ የወር አበባ እርግዝና ለመከላከል አገልግሎት ለመጠቀም ማሟላት ያለበት ባህሪ ያለ የወር አበባው አንደኛ የወር አበባው በየስንት ጊዜ ነው የሚመጣው የሚለውን ነገር በትክክል ማወቅ አለብን። የወር አበባው በየ28 ቀኑ የሚመጣ፣ በየ21 ቀኑ የሚመጣ፣ በየ30፣ እንግዲህ የወር አበባ ትክክለኛ መምጫ ጊዜ ከ21 እስከ 35 ድረስ normal ነው። 28 አይደለም ለሁሉም። በ21ኛው ቀን የሚመጣ፣ በ28ኛው ቀን፣ በ35ኛው የሚመጣ የወር አበባ የእንቁላሏ ኮርታ የምትዘጋጅበት ጊዜ የተለያየ ነው። ለምሳሌ በ28 ቀን ከሆነ ነው በ14ኛው ቀን የወር አበባ በ28ኛው ቀን ከመጣ፣ በየ28ኛው ቀን ከመጣ በ14ኛው ቀን የምትኮርተው። የወር አበባው የሚመጣው በየ35ኛው ቀን ከሆነ ግን በ21ኛው ቀን ነው የምትኮርተው። በየ21 ቀኑ የሚመጣ ከሆነ ደግሞ በሰባተኛው ቀን ነው የምትኮርተው። ስለዚህ ይህንን የወር አበባ ባህሪን ማወቅ ያስፈልጋል። ሌሎች ምንም የወር አበባ መዛባት ሊኖር አይገባም። መዛባት ካለ የእንቁላሏ የምትኮርትበትንም ጊዜ ማወቅ አይቻልም። ስለዚህ ለዛም ነው እንግዲህ ከእርግዝና ጋር በተያያዘ ይሄ የወር አበባን ሂደት በመከታተል እርግዝና ለመቆጣጠር መሞከሩ በአብዛኛው ከሌሎች መከላከያ መንገዶች ጋር ሲወዳደር ምንድነው ከፍተኛ የሆነ የእርግዝና የመከሰት እንትኑ ከፍተኛ ነው። ስለዚህ እነኚህ ባህሪያት ስለሚቀያይሩት ነው። ስለዚህ የተለየ የተፈጠረ ሳይንስ የለም። ግን በነበረው ለምሳሌ በ28ኛው ቀን ብንወስድ እንቁላሏ ትኮርታለች ተብሎ ከሚታስብበት 14ኛው ቀን ወደፊት 4 ቀን ወደ ኋላ 4 ቀን በዚህ ውስጥ አደገኛ ዞን ነው እንቁላል የመኮረት ነገሩ። ከዛ ውጭ ያሉት less እንግዲህ ምንድነው አነስተኛ እድል ነው ያለው የእርግዝና ግን 100% እርግዝና አይከሰትም ማለት ግን አይደለም። በጣም በርካታ የወር አበባ ሂደትን የሚያዛቡ ለእኛ ሳናውቀው እንቁላሏ ወይ ቀድማ ወይ ዘግይታ የምትደርስበት ጊዜ ሊኖር ይችላል። ከደረሰች በኋላም የምትቆይበት ከ24 እስከ 48 ሰዓት ድረስ አንድ እንቁላል ልትቆይ ትችላለች። በዛ ጊዜ ውስጥ ባለ ግንኙነት ሁሉ እርግዝና ሊፈጠር ይችላል እና የተፈጠረ የተለየ ሳይንስ ግን የለም። ይሄ ነው ግን ነባራዊ ሁኔታው። ሶስት አራተኛ ጥያቄ ላይ ነው።
ከጽንስ ማቋረጥ ጋር ተያይዞ የተነሳ ጥያቄ አለ።
ከጽንስ ማቋረጥ ጋር ተያይዞ የመጣው እንግዲህ ጽንስ የተቋረጠበት መንገድ በባለሙያ ታግዞ ከኢንፌክሽን እና ሌሎች አደጋዎች እንዳይደርሱ ተደርጎ ከሆነ በወሊድ ላይ የሚያመጣው ምንም ችግር የለም። ግን ጽንስ መውረዱን ተከትሎ ለምሳሌ በተለይ ጥንቃቄ የጎደለው የጽንስ ማቋረጥ ተደርጎ ከነበረ ወይም ደግሞ አንዳንድ ጊዜ በጤና ተቋምም ተደርጎ በዚህ ምክንያት የሚመጣ ኢንፌክሽን ካለ ይሄ ኢንፌክሽን በተለይ ወደ ላይኛው የማህፀን የቱቦ ክፍል ድረስ ወጥቶ በእነኚህ የእንቁላልና የጽንስ እንዲሁም የወንድ ዘር መጓጓዣ አካላት ላይ የመዝጋት ባህሪ ካመጣ ያለመውለድ ችግር ሊያመጣ ይችላል። አንዳንድ ጊዜ የተደረገው የጽንስ ማቋረጥ አገልግሎቱን በጣም ከሚገባው በላይ የማህፀን ግድግዳን ፍቆ ከነበረ ይሄ እንግዲህ የማህፀን ግድግዳ የሚለመልም የወር አበባ ሲወርድ ደግሞ የሚሳሳ መልሶ የሚለምልም ያንን እንግዲህ የሚተኩ ህዋሳት አሉ የማህፀን ግድግዳ ላይ እነሱን የጎዳ የማህፀን ማቋረጥ የጽንስ ማቋረጥ አገልግሎት አግኝቶ ከሆነ የወር አበባ እስከ መድረቅና መውለድንም እስከ መከልከል ሊደርስ ይችላል። ግን ጤናማ በሆነው ጤና ባለሙያን ተከትሎ የሚደረጉ እና ምንም ችግር ያልተፈጠረበት የጽንስ ማቋረጥ አገልግሎት በቀጣይ የወሊድ አገልግሎት ላይ ብዙ የሚፈጥረው ችግር የለም። በዛ ታሳቢ እንዲሆን
እዚህ ጋር ሀሳባችንን ያዝ እናድርግና አንድ ተመልካች መስመር ላይ ያሉ ይመስለኛል። ሄሎ፣
ሄሎ፣
ጤና ይስጥልን።
ጤና ይስጥልኝ።
ማን ልበል?
መሰረት ከአዳማ።
እሺ፣ ጥያቄውን ማቅረብ ይችላሉ።
Okay፣ ዶክተርን የምጠይቀው ማለት ነው ለምሳሌ ጽንስ 4 ወር ከሆነው በኋላ ሆዳችን ውስጥ ስለሚንቀሳቀስ እንቅስቃሴ ስለሚኖረው ሲቋረጥም የማወቅ እድሉ ይኖረናል። ከ4 ወር በፊት ግን ምንም አይነት አሁን በሕክምና ካልሆነ በስተቀር በራሳችን የምናውቅበት ሌላ መንገድ የለንም እና አሁን እኔ የ2 ወር ከምናምን ነፍሰ ጡር ነኝ። ያው አራቱንም ወር ታምሜ ነው በብዛት ማሳልፈው እና አንዳንድ ጊዜ ምንም አይነት ስሜት አልሰማ ሲለኝ ውስጤ ፍርሃት ይፈጠራል እና ቢቋረጥ አሁን 4 ወር ከመሆኑ በፊት ቢቋረጥ የምናውቅበት መንገድ አለ ወይ? የመጀመሪያው ጥያቄ ይህ ሲሆን ሁለተኛው ግን ጀምሬ ክትትል በጣም ነው የሚያመኝ፣ vomit በጣም ስላለኝ ማለት ነው። ሐኪም ቤት እየሄድኩኝ ነግሬያቸዋለሁኝ። Bleeding ሁሉ vomit ሲያደርገኝ bleeding ሁሉ ያመጣል አብሮና ለዛ ግን አሁን የምንሰጥሽ መድኃኒት አይኖርም ብለውኝ ዝም ብዬ ምግብ አልወስድም፣ ተኝቼ ነው ማሳልፈው አራቱንም ወር ማለት ነው። ከአሁን በፊት እንዲህ አይነት ነገር አሳልፍ ያለው እና እንደዚህ ሆኜ ማሳለፌ ያው ልጄ ላይ ባለፈውም ልጄ ላይ ያመጣብኝ ችግር ነበረ እና አሁን ለዚህኛው ጽንስ ሌላ የተለየ ነገር አሁን በፊት በግሉኮስም በምንም እረዳ ነበር። አሁን ግን ትንሽ ደሜም ጨምሮ ስለነበር አልሰጡኝም። ስታይ አሁን ትንሽ ደሜ ስለጨመረ ግሉኮስ አንሰጥሽም አሉኝ እና በምንድን ነው ሌላ ጽንሱን treat ማድረግ የምችለው ማለት ነው?
የግልጽ እንዲሆን የሚፈለግ ነጥብ ከሌለ እናሰናብታቸው።
ግልጽ ነው።
ስለደወሉ እናመሰግናለን። ያው ምላሹን በቀጥታ ይከታተሉ። ቀደም ሲል የተነሱ ሌሎች ጥያቄዎች አሉ። ሌላኛዋ ተመልካቻችን እንዲሁ ከጽንስ መቋረጥ ጋር የጠየቁን ሌላ ጥያቄ ነበረ።
ወደ እሱ እናምራ።
እሺ፣ እንግዲህ ተመልካቻችን የጠየቁት የ2 ወር እርግዝና ሁለት ጊዜ ያጋጥሟቸዋልና ብልት አካባቢ ማሳከክ እንዲህ ያሉት ነገር አለ። Anyways ጠቅለል አድርጎ ለመመለስ ያክል እርግዝና በመጀመሪያዎቹ ወራት ውስጥ ይሄ የውርጃ የምንለው ሊያጋጥም ይችላል። ተደጋጋሚ ወይም recurrent የሚባለው የውርጃ ችግር አጋጠመ የምንለው ግን ተከታታይ የሆነ ሶስትና ከሶስት በላይ የሆነ ካጋጠማቸው እናቶች ወደ ጤና ተቋም ሄደው የዚህ መንስኤ፣ በተለይ ደግሞ ተመልሶ የሚመጣ ሌላ ችግር ተደጋጋሚ ደግሞ ውርጃ ያመጣል በሚል ምርመራ አድርጎ ሕክምና የሚያስፈልጋቸው ተመርጠው ሕክምና እንዲያገኙ ይደረጋል። ከዛ ውጭ ግን አብዛኞቹን ብንወስዳቸው አብዛኞቹ ውርጃዎች የሚከሰቱት በእንቁላል አፈጣጠር ሂደት ውስጥ በሚፈጠር ይሄ እንግዲህ genetic የምንለው የአሰራር ስርዓት ውስጥ የሚፈጠር ችግር ነው እና አብዛኞቹ እኛ መከላከል የምንችላቸው አይደሉም። ስለዚህ እንቁላል በሚሰራበት ሂደት ውስጥ በሚፈጠር ምንድን ነው እንግዲህ meiosis እንለዋለን እንግሊዝኛው፣ አማርኛው እንግዲህ አላውቀውም። በዛ መሰረት የሚመጣ ስለሆነ ጥሩ ነገር ምንድን ነው ግን እነኚህ ነገሮች ሁሌ የሚከሰቱ አይደሉም፣ አጋጣሚዎች ናቸው። ስለዚህ አንድ እናት ሶስት ጊዜም አራት ጊዜ ማጋጥሟት ተመልሳ ብታረግዝ ውርጃ ያለማጋጠም እድሉ በጣም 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 ከፍተኛ ነው። ጤነኛ የሆነ ልጅ የመውለድ እድሏ በጣም ከፍተኛ ነው። ስለዚህ ምንም ሊያሳስብ አይገባም ማለት ነው በአሁን ባለው ነባራዊ ሁኔታ። ስለዚህ አሁን ያሉትም የነበሩት የጤና ችግሮች የነገረችን በግራ ጎን የሚያማን ነገር ወይም ይሄ የማህፀን አካባቢ የሚያሳካትና ፈሳሹም አያመጣም እንደዚህ አይነት ችግር፣ ከዚህ ጋር የሚያያዝ ነገር አይደለም። ስለዚህ እንደውም ስነ ልቦኗ እንዳይጎዳ ነው መሆን ያለባት እሷ። አሁን ሶስተኛው እርግዝና በእርግጠኝነት ጤናማ ልጅ የመውለድ እድሏ በጣም በጣም ከፍተኛ ነው። ስለዚህ ይሄ ነባራዊ ሁኔታው ይሄ ስለሆነ በዚህ መልኩ ብንወስደው፣ ከዛ ውጭ ግን እሷ ያነሳቻቸው ምልክቶች በተለይ ከማህፀን የማሳከኩና ይሄ ፍርክርክ የሚል ፈሳሽ አለኝ ያለችው ይሄ የፈንገስ ኢንፌክሽን ነው የሚመስለው። እንግዲህ ሄዳ ወደ ጤና ተቋም መታየቱ አንድ ነገር ሆኖ ግን ከነገረችን ስንነሳ የፈንገስ ኢንፌክሽን አላት። በተለይ አይብ የሚመስል ፍርክርክ ያለ የማህፀን በር ዳርዳሩን የሚያሳከካት ከሆነ የፈንገስ ኢንፌክሽን ነው። በአብዛኛው ይሄ በእርግዝና ጊዜም ሊከሰት ይችላል። የእኛን አጠቃላይ የበሽታ መከላከል አቅም immunity በሚቀንስበት ጊዜ ጠብቆ ወይም ደግሞ ለተለያዩ ምክንያቶች መድኃኒት ስንወስድ ማህፀን በተፈጥሮ ብዙ ባክቴሪያዎች ስላሉ ያ መድኃኒት እነኛን ባክቴሪያዎች የሚገል ከሆነ ይሄኛው ፈንገሱ dominate የማድረግ ባህሪ ያሳይና ይራባና ይህ ምልክት ሊያመጣባት ይችላል ማለት ነው። እና ወደ ጤና ተቋም ትሄድ፣ ከዛ ጋር ግን የሚገናኝ ነገር የለውም።
ተመልካቾቻችን፣ የጤናው በቤቶ ፕሮግራማችንን እየተከታተላችሁ ትገኛላችሁ። የእርግዝና የመጀመሪያዎቹ ወራትን በተመለከተ እዚህ ስቱዲዮ ባለሙያዎችን ጋብዘን ከእናንተም ከዚህ ከስቱዲዮም ለሚነሱ ጥያቄዎች ምላሽ እየሰጡበት ይገኛሉ። ውይይታችን እስከ 10 ሰዓት ድረስ የሚቀጥል ነው የሚሆነው። አሁን የጽሁፍ መልእክቶችን ተከታትለን እንመለስ። እስከዚያው እንግዲህ አብራችሁን ቆዩ። ተመልካቾቻችን፣ ወደ ውይይታችን ተመልሰናል። የእርግዝና የመጀመሪያዎቹ ወራት ለዛሬ ለውይይት ያቀረብነው ርዕሰ ጉዳይ ነው። እንግዲህ ቀደም ሲል ለመግለጽ እንደሞከርነው ይህ ወር የጤናማ እናትነት ወር ነው። ከዚሁ ጋር ተያይዞ ነው በዚህ ርዕሰ ጉዳይ ላይ ውይይት ማድረጉን ያስፈለገው። የሚነሱ ነጥቦችን ለመመለስ እዚህ የተገኙ እንግዶቻችን አሉ። ዶክተር አየለ ተሾመ የማህፀንና ጽንስ ሐኪም ናቸው። እንዲሁም አቶ ስንታየሁ አበበ በፌዴራል ጤና ጥበቃ የእናቶችና የወጣቶች ጤና ቡድን አስተባባሪ እዚህ ስቱዲዮአችን ተገኝተዋል። ለሚኖሯችሁ ጥያቄዎች 0115 538137 እንዲሁም በ800 አጭር የጽሁፍ መልእክት ጥያቄዎቻችሁን ወደኛ ማድረስ ትችላላችሁ። እስከ 10 ሰዓት ድረስ ውይይታችን የሚቀጥል ነው የሚሆነው። አንድ ተመልካች የስልክ መስመር ላይ ያሉ ይመስለኛል። ሄሎ።
ሄሎ።
ጤና ይስጥልን።
አብሮ ይስጠን። እሺ፣ የ7 ወር እርጉዝ በነበርኩበት ጊዜ
ሄሎ።
ይሰማል?
አይሰማንም። ትንሽ ድምፅዎን ከፍ ያርጉልን እስኪ።
ሄሎ።
አቤት አቤት።
7 ወር እርጉዝ በነበርኩበት ጊዜ፣ ሄሎ።
አቤት አቤት።
ይሰማል?
እስኪ ይቀጥሉ። እሺ።
የሆነ ሆዴ አካባቢ የሚሰማኝ ስሜት ነበር።
ከሆዳችን በላይ የሆነ አጥንት አለ አይደል? Hello።
እሺ፣ ይቀጥሉ። እሺ።
እሺ፣ ከአጥንታችን እና የሆዳችን የመጀመሪያ ያለውን መስመር አካባቢ ጎንበስ ቀና ስል ይሰማኝ ነበር እና ከዛ በኋላ ከወለድኩኝ በኋላ ደግሞ እንደገና ያኔ መውለጃ አካባቢ ሲደርስ ነው። አሁን ደግሞ ገና የመጀመሪያ እርግዝና የ2 ወር እርጉዝ ነኝ። የመጀመሪያ እርግዝና ላይ ያለሁም ትንሽ ጎንበስ ስል ይሰማኛል፣ የሆነ የሚያሰቃይ ስሜት ነገር ማለት ነው። እናም ደግሞ በማህፀን የሚታይ የሆነ ነጭ ነገር አለ። እሱ የተለመደ ነው ወይ? እነዚህ ጥያቄዎች ለመጠየቅ ነበር። አመሰግናለሁ።
እናመሰግናለን። ምላሹን ይከታተሉ። እንግዲህ ብዙ ጥያቄዎች አሉን። አጠር አጠር እያደረግን ማየት ይኖርብናል ማለት ነው። ሌሎች ነጥቦችም ይኖራሉ ማንሳት ያለብን። በመጀመሪያዎቹ የእርግዝና ወራት የሚከሰቱ አካላዊና ስነ ልቦናዊ ለውጦች ምንድን ናቸው? እስኪ ይህንን መልስ።
በመጀመሪያዎቹ የእርግዝና ወራት እንግዲህ በዋናነት የሚፈጠሩ የአካላዊ ለውጦቹ በሰውነት ላይ ከማህፀን እድገት ጋር ወይ ከሌላ የሚታይ ነገር ብዙ አናይም። ምክንያቱም ገና የእርግዝና እድሜው አናሳ ስለሆነ በአብዛኛው የሚታዩ ነገሮች የመጀመሪያው ይሄ ቅድም ስንል የነበረው የማቅለሽለሽና የማስታወክ ስሜቱ ይኖራል ከእርግዝና ጋር ተያይዞ። እነኚህ ንጥረ ነገሮች ሆርሞኖች ከመጨመራቸው ጋር ተያይዞ ደግሞ የጡት አካባቢ የእድገት የመሙላት ስሜት ይሰማቸዋል። እነሱ በዋናነት በእነሱ የሚታያቸው ነው። ስነ ልቦናዊ ግን እንግዲህ በተለይ የእርግዝና ልምድ የሌላቸው የመጀመሪያ እርግዝና ወቅት የነበሩ እናቶች ከሆኑ ከእርግዝናው ጋር በተያያዘ እንግዲህ adjust ራሳችንን ማድረግ የ adjustment ለውጦች ይኖሩ የሚታዩ ነገሮች አሉ ማለት ነው። ስለዚህ በአብዛኛው እነኛ አካላዊና ስነ ልቦናዎቹ ግን እየበዙ የሚሄዱት እርግዝናው ከእርግዝናው አጋማሽ ጀምሮ ባለው ነው። በመጀመሪያዎቹ ጊዜያቶች ውስጥ የምናያቸው አብዛኛዎቹ ነገሮች አካላዊ ለውጥ ብዙ አናይባቸውም ማለት ነው።
ከስነ ልቦናም አንጻር የሚታዩት ነገሮች ያነሱ ናቸው ማለት ነው በመጀመሪያዎቹ እርግዝና።
የስነ ልቦናዎቹ የጎሉ ይሆናሉ ከአካላዊ ይልቅ በመጀመሪያዎቹ ወራት ውስጥ ማለት ነው።
ከዚሁ ጋር ተያይዞ የጽንስ መፈጠርና እድገትን እንዴት መለየት ይቻላል? በተለይ በመጀመሪያዎቹ ወራቶች አንዲት እናት እንዴት ልትለይ ትችላለች? በተለይ ወደ ጤና ተቋም ካልሄደች።
የጽንስ መፈጠርን በእሷ በኩል የምታውቅባት መንገዶች ቅድም የጠቀስናቸው ናቸው። ምልክት ብለን ያነሳቸው ነገሮች ያው ጊዜ ለመቆጠብ ያክል እንዳንደግማቸው። ከዛ ውጭ ግን ጤንነቱንና እድገቱን ማወቅ የምትችለው በመጀመሪያ ደረጃ እርግዝናውን ማረጋገጥ ያለባት ጤና ተቋም ሄዳ ነው። ይሄም እንግዲህ የሽንትና የደም ምርመራ በማድረግና ሙሉ ለሙሉ ለማረጋገጥ ደግሞ ጽንሱ በማህፀኗ ውስጥ መኖሩን በህይወት መኖሩን የሚታወቀው የአልትራሳውንድ ምርመራ በማድረግ ነው ማለት ነው። እና ይሄ ነው እየጨመረ እድሜው ከሄደ ደግሞ የልብ ምቱም ጭምር በአልትራሳውንድም ባይሆን በህፃን ልብ ማዳመጫ መሳሪያ ምን ተደምጦ ይረጋገጣል ማለት ነው። ይሄ ነገሮች ናቸው እንግዲህ የማረጋገጫ መንገዶቹ በመጀመሪያዎቹ ወራት ማለት ነው።
ስለዚህ አንዲት እናት በራሷ ልታረጋግጥበት የምትችልበት መንገድ የለም ማለት ነው። ወደ ጤና ተቋም መሄዷ ሁሌም የግድ ነው።
እርግዝናን የሚያመላክቱ ነገሮችን በማየት የጠቀስናቸውን ልትጠረጠር ትችላለች አንድ እናት። ግን የወር አበባ ስለቀረ እርግዝና ብቻ አይደለም የወር አበባ የሚያስቀረው። ስላቅለሸለሻ ስላስታወካት ይህን የሚያመጣው እርግዝና ብቻ አይደለም። እንደው ሌላው ቀርቶ የሽንት ምርመራው ራሱ እርጉዝ ነች ቢባል እንኳ ራሱ እድሉ በጣም ከፍተኛ ነው እርግዝና የመሆኑ እድሉ እንጂ ያንን positive የሚያመጣም ሌሎች መንስኤዎች አሉ። ስለዚህ ያንን ልጠረጥር ትችላለች። የእርግዝና የመሆን እድሉም በጣም ሰፊ ነው እንደተባለው በመውለጃ የእድሜ ክልል ውስጥ ስለሆነ። ከዛ ውጭ ግን 100% እርግዝና ነው ማለት የሚቻለው የጤና ባለሙያ ጽንሱን በአጋዥ ምርመራዎች መኖሩን ሲያረጋግጥ ብቻ ነው።
በእርግዝና ወቅት የሚያጋጥሙ አደገኛ የሚባሉ የጤና ምልክቶች ምን ምን ናቸው?
ጥሩ፣ እንግዲህ የአደገኛ የሚባሉ በእርግዝና ወቅት የሚያጋጥሙ ምልክቶች በርካታ ናቸው። እንግዲህ ዋና ዋናዎቹን ለመጥቀስ ያክል የመጀመሪያው በሆድ አካባቢ የሚሰማ ያልተለመደ የሆድ ህመም፣ በተለይ የመቁረጥ፣ በላይኛው የሆድ ክፍል ደግሞ ወደ ጉበት አካባቢ ከሆነ ደግሞ የመውጋት ስሜቶች ካሉ እነኚህ ነገሮች ጥሩ ያልሆኑ ስሜቶች ናቸው። ሁለተኛው በማህፀን ደም መፍሰስ፣ በእርግዝና ጊዜ በማንኛውም ወቅት ምንም አይነት ደም እንዲፈስ አይጠበቅም። ስለዚህ ማንኛውም አይነት የደም ምልክት ካዩ በማህፀናቸው ወደ ጤና ተቋም መሄድ ይጠበቅባቸዋል። ሌላው ከፍተኛ የሆነ ሙቀት፣ ትኩሳት ከተሰማቸው፣ በማህፀናቸው ደም ሳይሆን ፈሳሽ ሽንት መሰል ቀጭን ፈሳሽ ከፈሰሰ፣ ሌሎችም ያልተለመደ በማህፀኗ እሷ ከለመደችው የተለየ ፈሳሽ አይነቶች ካየች ወደ ጤና ተቋም መሄድ ይጠበቃል። ሌላው የልጅ እንቅስቃሴ መስማት የጀመሩ እናቶች ከሆኑ ከለመዱት የእንቅስቃሴ መጠን መቀነስ ካለ ይሄም ሌላ ምልክት ነው። ሌላው በጣም ከፍተኛ የሆነ ተከታታይ የሆነ ትውከት ካጋጠማቸውም ይሄንም እንግዲህ ቀላልም ከባድ የሚሆኑ የጤና ችግሮች ሊሆኑ ስለሚችሉ በዚህ ጊዜ ጤና ባለሙያ ማማከር ያስፈልጋል። ሌላው አይን ብዥታ፣ ይህ ከእርግዝና ጊዜ ከሚያጋጥም የደም ግፊት ጋር የተያያዘ ስለሆነ አይን ብዥታና የራስ ምታት፣ ቅድም ያልኩት በቀኝ በኩል በላይኛው ሆዳቸው ክፍል ውስጥ አካባቢ ያለ የሆድ ውጋት እነኚህ ካሉ ደም ግፊት የማመላከት ባህሪ ስላላቸው ማየት አለባቸው። ሌሎቹ ማንቀጥቀጥ፣ የሚጥል በሽታ የሚመስለው ማንቀጥቀጥ ካጋጠማት አንድ እናት እሷም እንደው ራሷን እንኳ ባታውቅ ራሱ ሌሎችም ቢሆኑ ወደ ጤና ተቋም መውሰድ አለባቸው። ሌላው እግር አካባቢ ብዙ ጊዜ እብጠት ያጋጥማል በእርግዝና ጊዜ፣ normal ነው ያ ነገር። ግን ከእግር ውጭ ያለ የጣት ቀለበት መጥበብ ሊሆን ይችላል። በጀርባ አካባቢ፣ ፊት አካባቢ እንደዚህ አይነት እብጠቶች የምታይ ከሆነ አንድ እናት እነኚህ ጥሩ ያልሆኑ የእርግዝና ምልክቶች ናቸውና በእነኚህ ጊዜያት ወደ ጤና ተቋም በመሄድ ችግሩ ምን እንደሆነ ከጤና ባለሙያ ምክርና የምርመራና ሌላ ሕክምና አገልግሎት ማግኘት አለባቸው።
እንግዲህ በተመልካቾችም የተጠየቁና ያልተመለሱ ብዙ ጥያቄዎች አሉን። ወደ እነሱ እንመለስ። አንዲት ጠያቂያችን ሁለት ጊዜ የጽንስ መቋረጥ አጋጥሞኛል ብላ የጠየቀችን ጥያቄ ነበረ። ከእሱ ጋር ከተጠየቀው ጥያቄ ጀምረን እንመለስ።
የሁለት ጊዜ ያጋጠመውን መልሼዋለሁ መሰለኝ።
እሱ እሺ።
አይደለም፣ መልሻለሁ።
ከሱ በኋላ ከ4 ወር ከሆነው በኋላ
ከ4 ወር በኋላ በፊት ቢቋረጥ የሚለው ጥያቄ አድማጫችን ጎበዝ አድማጭ ናት። ልክ ነው። ከ4 ወር 5 ወር በኋላ ነው በአብዛኛው የልጅ እንቅስቃሴ እናቶች የሚሰሙትና ያ ነገር ከቀነሰ ወይ ከቆመ ጽንሱ ላይ ችግር አለ ብለው ወደ ጤና ተቋም የሚመጡት። ከዛ በፊት ከሆነ በአብዛኛው የእርግዝና ምልክት ብለን በእነሱ በኩል የምናያቸው እንግዲህ የማቅለሽለሽ ስሜቱ፣ ትውከት፣ እንዲህ ነገሮች ናቸው እና እነኚህ ነገሮች አንዳንድ ጊዜ እርግዝናው በጽንሱ በህይወት ከሌለ የመቀነስ ወይ የማቆም ምልክት ሊያዩ ይችላሉ። እንግዲህ አንዳንድ ጊዜ የሚሆን ነገር ነውና እርግጠኛ ሆና በጤና በእናት በኩል ይሄ ጽንስ ችግር አለው ብላ የምታውቅበት መንገድ የለም፣ አለ ብለን መናገር አንችልም። ስለዚህ ወደ ጤና ተቋም በመሄድ በሚደረገው ክትትል ብቻ ነው የሚታወቀው። ከዛ ውጭ ግን ያው ማንኛውም ያልተለመዱ ስሜቶች በተለይ በማህፀን ደም መፍሰስ፣ የሆድ ቁርጠት፣ እንዲህ እንዲህ ነገሮች የእርግዝናውን ጤናማ ያልሆነ ሂደት ነው የሚያሳዩት። ስለሚያሳዩ በእንደዚህ አይነት ስሜት ሲሰማ ወደ ጤና ተቋም መሄዱ ነው የምንመክረው እንጂ ጽንሱ ሞቷል ብላ ማወቅ አትችልም። ከዛ በፊት
በተለይም ጠያቂያችን ከእንቅስቃሴ ጋር አያይዛ ነበር የጠየቀችውና ከ4 ወር በኋላ እንቅስቃሴ ስላለ በእንቅስቃሴ ልናቅ እንችላለን። ከ4 ወር በፊት ያለው ግን እንቅስቃሴም የለውም፣ የምናውቅበት መንገድ ምን ሊሆን ይችላል ነው።
ስለዚህ አስቸጋሪ ነው።
አስቸጋሪ ነው። ሄዶ በየጊዜው ክትትል ማድረግ እሱ ነው ሊሆን የሚችለው። ሌሎች ጥያቄዎችም አሉን። ከዚህ ሌላ የተጠየቁ በአጭር የጽሁፍ መልእክት በመጀመሪያ 3 ወር ላይ የማያቋርጥ በቀን ከአንድ ድሮፕ ያልበለጠ ደም መፍሰስ ነበረብኝ። እንዲህ አይነት ነገር ያጋጥማል ወይ በእርግዝና ጊዜ የሚል ጥያቄ ተጠይቋል።
ቢያጋጥም ግን normal አይደለም። ማንኛውም የደም ጠብታ በማህፀን በኩል በእርግዝና ወቅት አይጠበቅም። ስለዚህ ሁሉም ጤናማ አይደለም። ግን ይህንን በመጀመሪያ 3 ወር የደም መፍሰስ የሚያመጡ ችግሮች በጣም በርካታ ናቸው። ውርጃ ሊሆን ይችላል። አንዳንድ ጊዜም ጥሩ ላይሆንም ይችላል። የማህፀን ውጭ እርግዝናም ሊሆን ይችላል። ሌሎችም እንዲሁ ቀለለ ብንል ከእርግዝናው ጋር ያልተያዘ ግን ከታችኛው የማህፀን ክፍል አካባቢ የሚመጡ መንስኤዎች ሊሆኑ ይችላሉ፣ ቀለለ ቢባል ማለት ነው። እና ስለዚህ ጥሩ አይደለም፣ አያጋጥምምም normal ሆኖ አጋጥሞ ግን መንስኤው በተለይ ከውርጃ ጋር የተያያዘ ከሆነና የውርጃ ሂደቱ ገና ወደ ከፋ ደረጃ ያልደረሰ የመጀመሪያው ደረጃ አካባቢ ከሆነ ጽንሱ የመቀጠል እድል አለው። ከ90% በላይ ውርጃ ሆኖ ማለት ነው የመቀጠል እድል አለው። ከዛ ውጭ ግን ከውርጃ ይሄ የመጀመሪያው ደረጃ የውርጃ ይሄ threatened የምንለው abortion አለና እሱ ውጭ ያልሆኑ ነገሮች የማህፀን ውጭ እርግዝና፣ ሌሎችም እንዲሁም ጥሩ ያልሆነ የጽንስ አፈጣጠር እነኚህ ጥሩ ከፍተኛ የጤና ችግር ስለሆኑ ከምንድን ነው ከእናቶች የሚጠበቀው ማንኛውም አይነት ደም ሲያዩ በአስቸኳይ ወደ ጤና ተቋም ሄደው ማማከር አለባቸው፣ ጥሩ ላይሆን ስለሚችል ማለት ነው።
ሌላም በአጭር የጽሁፍ መልእክት የደረሰን ጥያቄ አለ። ያለ ጊዜ እርግዝና መጥቶ ማለት እነሱ ባላቀዱበት ጊዜ መጥቶ ሁለት ጊዜ ጽንስ ማቋረጥ አድርገን ነበረ። አሁን ደግሞ እርግዝናውን ስንፈልገው ዘገየብን፣ ምክር ይኖረውታል ወይ ዶክተር የሚል ጥያቄ ነው።
ጥሩ፣ እንግዲህ ዘገየ የሚባለው ምን ያክል ነው የሚለው ነገር ያው እንግዲህ የጽሁፍ ጥያቄ ስለሆነ አስቸጋሪ ነው። አንድ እናት መውለድ አስቸገረኝ ወይም ማርገዝ አስቸገረኝ ማለት የምትችልበት ራሱ የሆነ መስፈርት አለው። በተለይ ለአንድ አመት በቂ የሆነ የግብረ ስጋ ግንኙነት የሚባለው በሳምንት ከ3 እስከ 4 ተደርጎ እነኚህ መስፈርቶች ባልተሟሉበት ሁኔታ ዘገየ ማለት አይቻልም። የእነሱ ምን ያክል እንደሆነ ባላውቅም፣ ሁለተኛ ከውርጃ ጋር በተያያዘ ቅድም ያነሳኋቸው ምክንያቶች ሊያውም በረጅም ጊዜ ካልሆኑ በቀር ጽንስ የማዘግየት ነገሩ ሊኖር አይችልም። ምናልባት ግን ከጽንስ ማቋረጡ በኋላ የተጠቀሙት የእርግዝና መከላከያ መንገድ ካለ፣ በተለይ መርፌ ተወግተው ከነበረ እሱ ጊዜው እንዳለቀም በአጭር ጊዜ ውስጥ ላያረግዙ ይችላሉ። ስለዚህ እንደው ካለው ነባራዊ ሁኔታ ምን ይሰማሃል ከተባለ በአብዛኛው ብዙ ችግር አያጋጥማቸውም። መልሰው የማርገዝ እድላቸው በጣም ሰፊ ነው። ግን ያው ተጨማሪ ከጤና ባለሙያ ጋር መነጋገርና የነሱን specifically የነሱ ችግር ምንድን ነው የሚለው መታየት አለበት።
ሌላም በመጨረሻ የጠየቁን አንድ ጥያቄ ነበሩ። የእሳቸው ጥያቄ ስልካቸው ትንሽ አስቸግሮ
7 ወር እርግዝና ተብሎ የተነሳው አለ። እሱ እንግዲህ እርግዝና እየገፋ በሄደ ቁጥር በተለይ በመጨረሻዎቹ ወራት ውስጥ ማህፀን እያደገ ሄዶ የመተንፈሻ አካላችን የ diaphragm የምንለውንም ጭምር የመጫንና ከላይኛው የደረት ክፍሎች ጋር ንክኪ ስለሚፈጠር በተለይ ትልቅ ከሆነ ከነበረ እርግዝናው እነኚህ ስሜቶች ይሰማሉ። ስለዚህ አንዱ አካላዊ ለውጥ ነው ማለት ነው። በዚህ በእርግዝና በማህፀን እድገት የሚመጡ ነገሮች ናቸው እና ይሄ ነው። ከዛ ውጭ ግን ከጤና ችግር ጋር በአብዛኛው አይያያዝም ማለት ነው። ስለዚህ ቶሎ ቶሎ የመተንፈስም በዛው ላይ አብሮ ይመጣል። የውጋት አይነት ስሜት የሚሰማቸዋል ማለት ነው። ያ ሲወልዱ ይጠፋል። ከዛ ውጭ ግን አሁን 2 ወር ነኝ ጎንበስ ስል የሚሰሙኝ ስሜቶች አሉ የተባለው እንግዲህ እርግዝናን ተያይዞ የሚመጡ ምልክቶቹ እንዳሉ ሆነው የተለዩ ምልክቶች የጤና ባለሙያ ከነገራቸው ውጭ ከሆነ ወደ ጤና ተቋም እንዲሄዱ ነው። አሁን specifically ይሄ ምንድነው ብለን መጠየቅ ስለማንችል ማለት ነው እና እሱም ቢያዩ ነው። ግን አሁን ያለው ፈሳሽን በተመለከተ ግን በእርግዝና ጊዜ ከወትሮ የተለየ ፈሳሽ የመጨመር ባህሪ ይታያል። ስለዚህ ያንን ከዛ ከወትሮ ከለመዱት ፈሳሽ ውጭ የሆነ በተለይ ሽታ ያለው የማህፀን በር የሚያሳክክ የተለየ ባህሪ ያመጣ ፈሳሽ ከሆነ ወደ ጤና ተቋም መሄድ ያስፈልጋል። ምክንያቱም በእርግዝና ወቅት የሚያጋጥሙ የማህፀን በር ኢንፌክሽኖች ስላሉ ማለት ነውና ከዛ ጋር የተያያዘ እንዳይሆን።
አንድ በአጭር የጽሁፍ መልእክት የደረሰን ጥያቄ አለ። እሱን ጠይቅና የተመልካቾቻችንን ጥያቄ ያጠናቀን ወደ ሌሎች ነጥቦች እንመለስ። የስኳር ህመም ያለባት እናት መውለድ ትችላለች ወይ? የምትችል ከሆነስ ምን አይነት ጥንቃቄ ልታደርግ ይገባታል የሚል ጥያቄ ተጠይቋል።
Okay፣ አዎ መውለድ ትችላለች። እንግዲህ ምንድነው መደረግ ያለበት ጥንቃቄ ስኳሩ በቁጥጥር በሚጠበቀው የስኳር መጠን ልክ ውስጥ እንዲሆን ከፍተኛ የሆነ ጥንቃቄና የሕክምና አገልግሎት ማግኘት አለባት እንጂ መውለድ ትችላለች። ይሄ እንግዲህ የሚጀምረው በተለይ ለስኳር ህመምተኞች ቅድመ እርግዝና የሚያስፈልገው ለነሱ ጊዜ ነው።
በተለይ ቅድመ ከማርገዛቸው በፊት ስኳራቸው በቁጥጥር ስር በሚፈለገው የስኳር መጠኑ ሳይሆን ቀርቶ አርግዘው በተለይ ወደ እርግዝና ክትትል የመጡ ዘግይተው ከሆነ አንዳንድ ጊዜ በጽንሱ ላይ የአፈጣጠር ችግር ይፈጥራል። ከነሱ በቀጣይ ከምናያቸው የጤና ችግሮች ባሻገር የአፈጣጠር ችግር ጽንሱ ላይ ሊፈጥር ስለሚችል እነኚህ እናቶች አቅደው ነው ማርገዝ ያለባቸው። ስለዚህ ስኳራቸው ከእርግዝና በፊት በሚጠበቀው በልክ ውስጥ ሆኖ ያረግዛሉ። ካረገዙም በኋላ የሚደረግላቸው ለነሱ በተለየ የሚደረጉ የክትትልና የሕክምና አገልግሎቶች አሉ። ስለዚህ እነኚህን ነገሮች አድርገን በእርግዝና ጊዜ እስካለፈች ድረስ አንድ እናት የስኳር ህመምተኛ ስለሆነች አትወልድም ሳይሆን መውለድ ትችላለች። ግን የሚደረግላት የሕክምና በጣም ልዩ ክትትል ከባለሙያዋ ጋር በአመጋገብ እና በሌሎችም የሕክምና አገልግሎቶች ላይ የሚደረጉ፣ አስፈላጊ ከሆነ ደግሞ የመድኃኒት መጠኑም ሊጨምር ሊቀንስ ይችላል እንዳለው ነባራዊ ሁኔታ ማለት ነው እና ተጓዳኝ ችግሮችም ሊያመጣ ይችላል፣ ደም ግፊትም፣ ሌሎችም። ስለዚህ የስኳር ህመም በጣም ከፍተኛ ክትትል ከሚያስፈልጋቸው የጤና ችግሮች ውስጥ ነው። ለእርግዝና እናት ግን መውለድ ይችላሉ።
ርህራሄና አክብሮት የተሞላበት የእናቶች ጤና አገልግሎት በጤና ተቋማት መሰጠት አለበት የሚለው ያው መንግስት አሁን በአሁኑ ጊዜ ይህንን ይዞ እየሰራበት ነው የሚገኘው። የተለያዩ የጤና ተቋማትም በዚህ መሰረት እንዲሰሩ ክትትልና ድጋፍ እየተደረገ ይገኛል። ይህንን ስንል ምን ማለት ነው? እስኪ ርህራሄና አክብሮት የተሞላበት የእናቶች ጤና አገልግሎት ስንል ምን ለማለት ነው? አቶ ስንታየው።
እሺ፣ እንግዲህ ርህራሄና አክብሮት የተሞላበት የጤና አገልግሎት ለእናቶች መስጠት አለበት ስንል መሰረታዊ የሆኑ መብቶች አሉ እናቶቹ ሊያገኟቸው የሚገቡት። መጀመሪያ እነሱ ላይ ከመሄድ በፊት I think ጥቅሙን ማውራቱ ጥሩ ነው። አብዛኞቹ እናቶቻችን አሁን በሀገራችን አብዛኞቹ እናቶች ወደ ጤና ተቋም እየመጡ ጤና ተቋም መውለድ ጀምረዋል። ቅድም ያልኩትም የእርግዝና ክትትል በጤና ተቋም ማድረግ ጀምረዋል። ስለዚህ ብዙ እናቶች አሁን በተለይ ከ10ሩ እናቶች ሰባቶቹ አሁን ጤና ተቋም እየወለዱ ነው። ስለዚህ ያ ማለት የምንሰጠውን አገልግሎት በጤና ተቋም በደንብ አክብሮት የተሞላበት እንክብካቤ እና ርህራሄ በተሞላበት ካልሆነ እናቶቹ ደግመው ላይመጡ ይችላሉ። ያ ብቻ አይደለም። እዛ ጤና ተቋም እንደገና በእነሱ አካባቢ ያሉ ሌሎች እናቶችም እንዳይሄዱ፣ እዛ ብትሄጂ አይንከባከቡሽም፣ ያው እዛ ጎረቤት ስለሚያወሩ አዎ ሌሎችም ወደዛ ጤና ተቋም እንዳይሄዱ እንትን ይላል ማለት ነው።
ሌሎችንም ሊያርቁ ይችላሉ።
ያ ማለት እናትየዋ ቤት ውስጥ እንድትወልድ ነው። ቤት ውስጥ ከወለደች ደግሞ ቅድም ዶክተር ሲያነሳቸውም የነበሩ በተለይ በወሊድ ጊዜ የሚያጋጥሙ አደገኛ የሆኑ ሁኔታዎች አሉ፣ እናትየዋን ለሞትም የሚዳርጉ ማለት ነው። ስለዚህ እስከ ሞትም ሊያደርስ የሚችል ጉዳይ ነው። ስለዚህ ርህራሄና አክብሮት የተሞላበት እንግዲህ መብቶች አሏቸው እናቶች። እነዚህ መብቶች አንደኛው ጤና ተቋም እየወለደች ወይም በሚደረግላት እንክብካቤ በሚደረግላት የሕክምና ዙሪያ ምንም አይነት physical የምንለው ወይም የመደብደብ ወይ እንደዚህ ደግሞ በቃልም ቢሆን የመጮህ ምናምን ነገሮች መደረግ የለባቸውም። ያ የእናትየዋ መብት ነው ማለት ነው። ሁለተኛው መረጃ የማግኘት መብት አላት። ስለዚህ መረጃ ለሚደረግላት እንክብካቤ አሁን ለምሳሌ አሁን የእርግዝና ክትትል እያረግሽ ነው፣ አሁን ቀጥሎ ሰውነትሽን አየዋለሁ፣ ምርመራ ላደርግልሽ ነው፣ እንደዚህ እየተባለ እየተነገራት እየተስማማች ነው መሄድ ያለበት። ያ እሷን በደንብ comfortable እንድትሆን ወይም ደስተኛ እንድትሆን በአገልግሎቱ ያደርጋታል ማለት ነው። ሶስተኛው በተለያዩ ምክንያቶች በኢኮኖሚም ሊሆን ይችላል፣ ባላት አመለካከትም ሊሆን ይችላል። ገንዘብ አላት የላትም፣ ድሃ ናት ሀብታም ናት ሳይባል ሁሉም እናቶች እኩል የሆነ አገልግሎት የማግኘት መብት አላቸው። ስለዚህ ያን መብታቸውን ሊነፈጉ አይገባም። በኢትዮጵያ እንግዲህ በማንኛውም የመንግስት ሆስፒታሎችም ሆነ ጤና ጣቢያዎች አገልግሎቱን በነፃ የማግኘት መብት አላቸው ማለት ነው። እሱም እና እንክብካቤ በተሞላበት ከምንም ከአድሎ ነፃ በሆነ መልኩ ማግኘት አለባቸው። የጤና ሴክተሩ ደግሞ በሚችለው መጠን ጥራት ያለው የጤና አገልግሎት የማግኘት እንደዚሁ መብት አላት። ሌላኛው privacy ያቸውም መጠበቅ አለበት። ስለዚህ privacy ስንል እንግዲህ የሚሰጣት አገልግሎት ሌሎች ወይም ለሌላ አካል አሳልፎ አለመስጠት ማለት ነው።
ስለዚህ እሱ ማለት መረጃም ሊሆን ይችላል። አገልግሎት ምርመራ ሲደረግላት ሌሎች አጋልጦ ሌላ አካል እንዲያያትም የማድረግ አይገባም ማለት ነው። ስለዚህ ያም የመጠበቅ መብቷ የተጠበቀ ነው። የሚደረጉትን እንትኖች በሙሉ ደግሞ ውሳኔ መስጠት እንደዚሁ የመስማማትና ውሳኔ መስጠት መብት አላት። እንግዲህ አንድ ደግሞ ስትገባ አንድ አብሯት የሚሆን የፈለገችው ቤተሰብም በወሊድ ጊዜ እንዲገባ ይፈቀዳል ማለት ነው። ጥናቶች እንደሚያሳዩት በሀገራችን ላይ ወደ 20%፣ 21% የሚሆኑ እናቶች በሚፈልጉት መልኩ ወይም ርኅራሄና አክብሮት በተሞላበት አይደለም አገልግሎት የተሰጠን ብለዋል። እንደዚሁም የታዩት observer ኦች የምንላቸው በጥናቱ ጊዜ ያዩትም እንደዚሁ ያልተፈለገ ርኅራሄና አክብሮት በተሞላበት እንዳልሆነ አገልግሎቱ ያሳያል ማለት ነው።
ስለዚህ አሁን እየተሰሩ ያሉ ስራዎች በሙሉ እናቶች በጤና ተቋማት ክትትልና ወሊድ ፈልገው ሲመጡ እነዚህን ቀደም ሲል የተጠቀሱትን ነጥቦች በአሟላ መልኩ አገልግሎት እንዲያገኙ እየተሰራ ነው ያለው። እንግዲህ ሌሎች ነጥቦችንም ብናነሳ ደስ ይለን ነበረ። ሰዓታችን ከዚህ በላይ ብዙም የሚያስኬደን አይሆንም። ለዛሬ በጤናው በቤቶ ፕሮግራማችን የእርግዝና የመጀመሪያዎቹን ወራት በተመለከተ እዚህ ስቱዲዮ ዶክተር አየለ ተሾመ የማህጸንና የጽንስ ሐኪም እንዲሁም አቶ ስንታየሁ አበበ በፌዴራል ጤና ጥበቃ ሚኒስቴር የእናቶችና የወጣቶች ጤና ቡድን አስተባባሪን ጋብዘን የተለያዩ ነጥቦችን እያነሳን ስንወያይ ቆይተናል። ጥሪያችንን ተቀብላችሁ እዚህ ድረስ ስለመጣችሁ በተመልካቾች ስም አመሰግናለሁ። እንግዲህ ተመልካቾች፣ በማወያየቱ አብሬያችሁ የነበርኩት እመቤት ደመቀ ነበርኩኝ። እዚህ አብረውኝ ያሉ መላው የስቱዲዮ ባለሙያዎች አሉ። እንዲሁም የስልክ መልእክቶቻችሁንና አጭር የጽሁፍ መልእክቱን ወደኛ በማድረስ ወንደሰን ጥላሁንና ደመቀ ከበደ አብረውን ነበሩ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው በሰላም ቆዩ።